ውድ ተከታታዮቼ ዛሬ እንግዲህ በእንጀራ እናቷ የምትሰቃየውን ተማሪ ሉሊት ክፍል ቀጣይ ክፍል ይዤላችሁ መጥቻለሁኝ። እንግዲህ ባለፈው መጨረሻ ላይ እንዳያችሁት አልማዝ እንግዲህ ሀሴትን አንቺ ሉሊትን መጠበቅ ካለብሽ እኔም ከአንቺ ጎን ሁኜ ደግሞ ሉሊትን እጠብቃታለሁ ስትላት፣ ምን ብለሽ ነው የምትጠብቂያት ሉሊትን? አንቺ እኔ ነኝ እንጂ ከአንቺ የምጠብቃት ስትላት፣ አንቺ እኮ ለሉሊት እናት እጅሽ እንዳለበት አታውቂም እንዴ ብላ በጨዋት ስታቂ ልትክጂ ነው እንዴ ስትላት ነው እንግዲህ እንደዛ ያለቻት። እና መጨረሻው ደግሞ እስኪ ምን ይሆን እውነት ሉሊት ትሰማ ይሆን ምን ይሆን? ግን በጣም አሳዝናል። በዛሬው ዕለት እስከ መጨረሻ ከተከታተላችሁት ያላሰባችሁት ይሆናል ብላችሁ ያልገመታችሁት ነገር ነው የምታገኙት። እስከ መጨረሻ ተከታተሉት ትላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ውድ ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷን መጫን አትርሱ። እንግዲህ ለሀሴትን እንግዲህ ስሚ ለሉሊት እናት ተጠያቂቱ አንቺ ነሽ። አንቺ ረሳሽው እንዴ? አንቺ እኮ ነሽ የሉሊትን እናት የገደልሻት ስትላት በጣም ነው የተደናገጠችው። ኧረ እንደገና በፊት እህቷ አልማዝ እሷን በወንጀል ሉሊትን ልትገሊ ነው ስትል ስለምናት አልለመንም ብላ ነበር። አሁን ከእግሯ ስር ወድቃ እባክሽ አልማዝ ይቅር በይኝ፣ እባክሽ እህትሽ አይደለሁም እንዴ? ይህን ነገር አንቺ እንዴት ልታቂ ቻልሽ? ስትላት እንዴት አላቅም አውቃለሁ እኮ እኔ ግን ነገሮችን በሙሉ ዝም ብዬ ስቀመጥ የተፈጠረውን ነገር ማላቅ መስሎሽ ነው ስትላት እንዴት ልታቂ እንደቻልሽ ግን ግራ ገብቶኛል እያለች ማለት ነው። የሉሊት እናት እጅ በአንቺ እጅ እንዳጣች ይሄን በምን አወቅሽ? አንቺ ምን ማለትሽ ነው? እንዴት አወቅሽ? ምናምን እንዴት ደረሰ ይህ ነገር ስትላት እኔ ጋር የተደበቀ ነገር የለም ግን አንቺ በጣም ጨካኝ ሰው ነሽ። እንዴት እንደዚህ ታደርጊያለሽ? እኔ ነኝ ጨካኝ፣ አንቺ ነሽ ጨካኝ። አንቺ እኮ ነሽ ማን ልጅቱን እኮ እናት አልባ ነው ያደረግሻት። የኔ ክፋት ከአንቺ አንጻር ሲነስ የኔ ትንሽ ነው። አንቺ ግን ልጅቱን ነው ከእናት አልባ ያሳጣሻት። ይሄን ሁለተኛ እንዳትነግሪ፣ እኔን ለማሸማቀቅ ስትሞክሪ እኔ እንግዲህ ልታረጊኝ በረኪና ለመጠጣት ሁሉ ስነሳ ይህ ሁሉ ረሳሽው እንዴ ስትላት፣ እባክሽ አሁን ይቅር በይኝ፣ ከዚህ በኋላማ ይቅር አልልሽም። እውነቱን ሉሊት ማወቅ አለበት። የተዳፈነ ነገር ደስ አይለኝም። ከዚህ በኋላ ሁሉ ነገር ግልጽልጽ ብሎ መውጣት አለበት። ሰው የራሱን ወንጀል ትቶ እንዴት የሰው ወንጀል ያሳድዳል? የእናቷ ገዳይ መሆንሽን እውነቱን አውቃ አብራ መኖር አለባት። በፍጹም ይሄን ነገር እንዳትነግሪያት። እኔ ጋ ያላትን ፍቅር ታጣለይ። እኔ ጋ ኧረ አይገርምም? ከእናቷ ወዲያ ያለም በእኔና በሉሊት መካከል አንቺ ገብተሽ እኮ ብዙ ስታረጊ ነበር። አልሚዬ ይቅርታ፣ ሁለተኛ አላረግም። እንግዲህ ምንድን ነው ምን ማለት ነው? ሁለተኛ አላረግም ማለት እንግዲህ የገደለቻት እናት ሉሊት እናት ልትመጣላት ነው። እሷስ ለምንድን ነው ይህ እንደዚህ ያደረገቻት? በጣም የጭከና በጭከና የተሞሉ ቤተሰቦች ናቸው እነዚህ ውስጥ ያሉት ማለት ነው። እና ሀሴት ግን ይህን ታደርጋለች ብዬ አላስብም። ከዛ በኋላ እንግዲህ አንድ ላይ ተሰብስበው ቁጭ ባሉበት እንግዲህ ሉሊት ብድግ ብላ ምን ሆና ነው አክስቴ ሀሴ ምን ሆና ነው ዝም አላችሁ? ዝምታ ሰፈነሳ ስትላት እኔ እንጃ ከቅድም ጀምሮ ነው ዝም ያለችው ሀሴት ምን እንደው አላቅም ትላለች እናቲቱ። ልጅቱ ደግሞ እኔ ግን ሉሊት ግን እንደዚህ ትላለች፣ እማዬ ግን እንዳልሽኝ እንደባለፈው እኮ ያልሽው ህመም እየጠናባት እየሄደ ከሆነ ከጎኗ ልንሆን ይገባታል እናሳክማት ስትል፣ ልጅ ደግሞ ልዕልት ደግሞ ምንድን ነው ምን የምን በሽታ ነው ስትላት፣ የአእምሮ በሽተኛ ናት ብላኛል እማዬ ስትላት፣ ኧረ እንደዚህ አይነት ነገር የለባትም ስትል፣ እናት ደግሞ አይ አንቺ አርፈሽ ተቀመጭ ልዕልት፣ የምታውቂው ነገር የለም ትንተና አትግቢ እያለች እየከሰተቻት ነበርና አሁን እዚህ ጋር አልማዝ እንግዲህ መናገር ያልፈለገችው ነገር ነበረ። ሆኖም ግን ከዛ እንግዲህ አልማዝ ደግሞ ልዕልትና ሉሊት ደግሞ ምንድን ነው ያንቺና የፍኖት ጓደኝነት እያለች እየጠየቀቻት ነበረ። በቃ እንደዚሁ ጓደኝነታችን እንደዚሁ ነው ስትላት ነበር። ከዛ ትምህርት ቤት ሂደው እንግዲህ ካሊብና ሁላቸውም ሶስታቸው ፍኖትም ሆነው ከዛ አንድ ላይ ተገናኝተው እንግዲህ ወደ ትምህርት ቤት በጣም አስጠበቅሽን ዛሬ ሲለ ካሊብ ስንት ሰዓት ነው የጠበቅናት እያለች ነበር። በቃ ወሬ አታብዙ እንግባ እያለች ከዛ አስረፈደችኝ እያለ እየረበሸ ነበረ ብላ ነገረቻትና እንደ አዲስ እንተዋወቅ ብለው ደግሞ ሉሊትና ካሊብ ተባብለው ተዋወቁ ማለት ነው።
ከዛ በኋላ እንግዲህ እየጠበቃት አብረው መግባት ሲጀምሩ ፍቅር እንዳለበት ሲገልጽላት፣ ግን ምን እያልክ ነው? እኔ ሁለተኛ እንደዚህ አይነት ነገር እንዳትለኝ፣ እኔ የማፈቅር ሰው አይደለሁም፣ ፍቅር አይገባኝም። ስለዚህ ትምህርት መማር ነው የምፈልገው፣ አላማ አለኝ እና እንደዚህ እንዳትጠይቀኝ ብላ ኩርፋው ትታው ትገባለች። ከዛ በኋላ እኔ አንቺን መጠበቅ እንደማይሰለቸኝ ግን እንድታቂ ብሏት አለፋት ማለት ነው። ከዛ በኋላ ደግሞ ሲወጡ ደግሞ ጠብቆ ይቅርታ አድርጊልኝ፣ እኔ እኮ ወድጄ አይደለም መናገር እስካለብኝ ነው የተናገርኩት። ቢሆንም በዚህ አይነት መንገድ አንተ እኔን በፍቅር መንገድ የምታየኝ ከሆነ እንለያያለን ካሊብ፣ እኔ በዚህ አንተን አልጠብቅህም ትለዋለች ማለት ነው። ከዛ ጥላው ትሄዳለች። ከዛ እንግዲህ እቤት ውስጥ ደግሞ ሄዳ ፍኖት ደግሞ እፈልግሻለሁ ትላታለች ልዕልትን ሉሊትን ማለት ነው። ምንድን ነው ዛሬ ትምህርት ቤት ለምንድን ነው ያልመጣሽው? ያን ካሊብ የሚባል ሰው እያለ ምን ሰላም አለ? ምን ነው ምን አደረገች? ካሊብ ምን አደረገች ስትላት አሞኛል ብለሽ አይደለ እንደ የቀረሽው ምንድን ነው ታዲያ? የህመሜ ምክንያት እኮ እሱ ነው፣ የበሽታ ምክንያት እሱ ነው። እሱን ስላፈቀርኩ ነው የታመምኩት። ነገሩን አትደበባብቂው ስትላት አዎ ግን እንደዛ ነው። እኔ እሱን አሁን የምለምንሽ ሉሊትዬ እባክሽ እባክሽ ጠይቂልኝና እሱና እኔ ፍቅር ስለጀመረኝ ስለተጨነቅኩኝ እንዲያፈቅረኝ እፈልጋለሁኝ። ታዲያ ለምን አትነግሪውም ስትላት እኔ እፈራዋለሁኝ፣ አንቺ ግን በደንብ ስለምትግባቡ ንገሪው ስትላት እሺ ትላለች ማለት ነው። ከዛ በኋላ እንግዲህ ካሊብን እንግዲህ ደወለችና ሉሊት እንግዲህ ፈልግሃለሁኝ ብንገናኝ ደስ ይለኛል ስትለው እሱ ለራሱ እሷ okay ልትለኝ መስሎት ነው መሰለኝ እሺ ምናምን አለ እና ያው ተቀጣጥረው ስለ እሷ ነው የምትጠይቀው፣ ስለ እሷ ጉዳይ እንደምትጠይቀው ተነጋግረዋል ማለት ነው። እንግዲህ አሁን ያፈቀረ ተፈቀረና የተፈቀረ አልተገናኘም። እሱ የሚፈልገው ሉሊትን ነው። እሷ ደግሞ ፍኖት ደግሞ ናት ያፈቀረችው። እሷን በጣም ጨንቆኛል እባካችሁ እያለች ነው የምትለምነው ማለት ነው። በዛ መካከል እንግዲህ ሳባና ሉሊት እኔ ካሊብን እወድሻለሁ እያለኝ ተጣላን። ምኝታ ቤቴ ቁጭ የካሊብ ለእኔ እንደማይሆን ሳስብ ስቅስቅ ብዬ አለቀስኩኝ አለች። ለምን ለካሊብ ነገርሽው? ምን ተፈጠረ? ትላታለች ልዕልት ማለት ነው። አዎ ነግሬዋለሁኝ፣ በቃ ደውዬ እንደማይሆንና እኔ ለእሱ እንደማልገባ ነግሬዋለሁኝ ትላታለች። ሉሊት ስትደውልለት ካሊብ በጣም ነበር ደስተኛ ነው። የሆነ ጉዳይ ነበረኝ ብሎ ያለው እንግዲህ ለእሱ ነው። በስልክ ሳይሆን በአካል እንድንገናኝ ነው የምንፈልገው እያለችው ደስ ይለኛል ይላል። እሱ ግን ስለ እሷ ጉዳይ ስለሆነ ነው ደስተኛ መስሎ የነበረው። አንዳንድ ጊዜ በጠበቃችሁት ሳይሆን ባልጠበቃችሁት ነገር ይመጣል። በሰላም ነው ግን ድምፅሽ ቀዝቀዝ ብሏል ሲላት አይ ጉንፋን አሞኝ ነው ብለው ነበር። ጉንፋን አለ አይዞሽ ያሽርሽ የኔ ውድ ትኩስ ነገር ጠጭበት እያለ የሚያበረታታው እሷን ነው። ከዛ ትምህርት ቤት እንገናኝ ተባብለው ተዘጉት ማለት ነው ስልኩን። ከዛ በኋላ እንግዲህ ትምህርት ቤት ያው ትምህርት ቤት ሲሄዱ ፍኖት እንቅልፍ አጥታ እንዳደረች ምን ብላው ይሆን? ምን ጠይቋት እሺ ብሎኝ የሆነ በጣም አስጠበቅሽኝ፣ በጣም ቁጭ ብዬ ነው ያደርኩት፣ እንቅልፍ አልወሰደኝም፣ በቃ ንገሪኝ፣ በጣም በጧቱ አንድ ነገር ንገሪኝ፣ በጣም ሌሊቱ አልነጋልኝም፣ እባክሽ እንዴት ነው የሚሻለው ስትል ለምንድን ነው እንደሱ የምትሆኘው? ዛሬ አይደለም እንደ ቁርጤን የማውቀው አለቻት። ማለት የምን ቁርጥ? የካሊብን ነገር ነዋ። ዛሬ አይደለም እንደ እንድታናግርልኝ የነገርኩሽ አለቻት። ቆይ ረስተሽው ባይሆን ስትላት አይ እሱማ ተነጋግረን ነበረ ያው እዚህ ጋር የምነጋገረው አለች። እናማ እኔ እኮ በራስሽ አንደበት ብትናገሪ ደስ ይለኝ ነበር። ውይ ኧረ እኔ አልችልም፣ ቃላት አመራረጥ ስለማልችል አንቺ ንገሪልኝና እውነታውን እኔ እኮ ድርጊት ላይ ለመናገር በጣም ይከብደኛል። ችግር የለም ራስሽ ንገሪልኝ፣ እኔ ተጨንቆኛል። ለማሳወቅ ያክል ነው እንጂ ግን እኮ ይወደኛል። ምንድን ነው እሺ ነው የሚለኝ። ብዙ ጊዜ አስተውየዋል። እንደሚያፈቅረኝ አውቀዋለሁኝ። ከኔ ፍቅር ይዞታል። ከኔ እስከሚመጣ ይሆናል የሚጠብቀው አለች። እሱን ደግሞ በምን አወቅሽ? ይህም በማወቅ ደግሞ የሴቶች ነገር እናውቃለን። ሁልጊዜ አይን አይኖች ላይ የሚያይሽ ወንድ አንቺን የሚፈልግ መሆኑን ትረጃለሽ ትላለች ማለት ነው። እሱ ግን እሷን ሳይሆን የሚፈልገው ሉሊትን ነው። ሳልተኛ ድሬ ብላ ደግሞ ህልም አየሁኝ፣ ቆንጆ ህልም። ምን አይነት ህልም አየሽ ትላታለች። ካሊብ አብሮ እንደሚሆን እኔ ጋር አይቼዋለሁ፣ ብቻ እኔ መድፈር እንዳለብኝ ነው ያየሁት። በህልም ታምኛለሽ ማለት ነው አለቻት። አላምንም፣ ግን ጥሩ ጥሩ ነገር አምናለሁኝ አለቻት። ለማንኛውም ሄደን ምን እንደምናደርግ እንነጋገራለን አለቻት። ከዛ ለሉሊትን ይፈልገው ነበረ ካሊብን ፍኖት አለቻትና ለልዕልት ነው የምታዋራት እና ነገርሽላት ምን አለችሽ? እስኪ እፈልግሻለሁ እኔ ቶሎ አንድ ጊዜ ሉሊትዬ አለቻት። ልዕልትም እሺ በቃ በኋላ እንጨርሰዋለን ብላ ስትሄድ አልማዝ መጥታ ልዕልት ጋር ትቀመጣለች። ምንድን ነው አንቺ ምንድን ነው አፍሽን ከፍተሽ የምታዳምጫት? ምንድን ነው? ስለ ሌላ እኮ ነው የምታወራ፣ ስለ ካሊድ ስለ ድሮ ታሪክ ነው የምታወራኝ። ደግሞ እናንተም የድሮ ታሪክ ማዳመጥ ጀመራችሁ እንዴ ትላታለች። እንዴ ለምን ደስ አይልም? የውጭ ነገር በጣም ደስ ይላል በእውነት በሽታ ያላቅቃል አለቻት። የእኔ በሽታ መቼ እንደሚላቀቅ ባወቀ። አንቺ እኮ የነግሬሻ ደጋግሜ ነግሬሻለሁ። ነገሮችን የምታራዝም የምታጉላሊው አንቺ ነው። የተሰጠሽኝ መፍትሄ እኔ አልፈልግም። የተሻለ ነገር መሞከር አለብኝ። ሞክረን አይተነዋል። መዳን የምትችይ ከሆነ ልጅቷን ማጥፋት ነው ያለብን። ይቅርታ ማማ፣ ይሄን ነገር ማደርግ አይመስለኝም ስትል በጣም በሀሳቡ ስላልተስማማች በጣም ደስ ብሎኛል። እና ካልተስማማች ወንበር ላይ ስትርመጠመጪ ጊዜሽን ትጨርሻለሽ ስትላት ከፈጣሪ የሰጠኝን ፈጣሪ ያነሳዋል ብላታለች። እና አታሟርችብኝ ወላ ታማሪ መዳን የምትሆኚ ከፈለግሽ እኔ የምልሽን አድርጊ ብላ ጥላት ነው የሄደችው። ግን እሷ ሉሊት እህቷን የመግደሉን ልዕልት አልተስማማችበትም። በዚህ ላይ ደስ ብላኛል። ልዕልት እስካሁን ከርፋፋ ናት ምንድናት ብንላትም አሁን ግን ውሳኔውን ላለመወሰን በእህቷ ላይ ላለማድረግ የወሰነችው ውሳኔ እኔ በጣም አድንቄያታለሁ ማለት ነው። ከዛ በኋላ እንግዲህ ተናዳ ለቅሶ እያለቀሰች ነበረ። ሀሴትም አልጋው ላይ ተኝታ በጣም ተጨናንቃለች። ሁሉም በነገሮችን እያወጣች እያወረደች ነው። እኔ ወጥታ ትሄዳለች ብዬ ነበር፣ ፈርታ ትሸሻለች ነበር ያልኩት እንጂ እውነት እዚህ ሆና ትጋፈጣለች ብዬ አላሰብኳትም ነበር ሀሴትን። ከዛ ሉሊት መጥታ ሀስዬ ምን ሆነሽ ነው? እያመመሽ ነው ሰሞኑን ደህና አይደለሽም እንዴ? ምንድን ነው ሐኪም ቤት እንውሰድሽ ወይ? እኔ ልክ አይደለሽም፣ የተጨናነቅሽ መኝታሽን ያስኩብሽ አይደለ? ረሱ ችግር የለውም ትላት። ግን ደህና አይደለሽም፣ የሆነ ነገር ሁኔታሽ ነገር የምታሳስብ ከመኝታ ቤቱ ደግሞ እየወጣሽ አይደለም፣ የሆነ ምግብ ምናምን ነገር የሚጠጣ ነገር ልስራልሽ ላዘጋጅልሽ፣ ታዲያ እዚህ ለማሳለፍ ስለፈለግኩ ነው አለቻት። ምግብም አልበላሽም፣ የተጨናነቅሽ አይደለም፣ እባክሽ ትንሽ ልተኛበት፣ ግን አትጨናነቂ፣ የምታጨናነቅሽን ነገር አማክሪ ስትላት ልታማክራት አልፈለገችም ለሉሊት ማለት ነው። ሉሊት ሀሴትን ተሰናብታ ሄዳ ክላሷ ውስጥ ቁጭ ብላ ያለፈውን ትምህርቶቿን እያገላበጠች እያጠናች ነበር። በዚህ ሰዓት ደግሞ አልማዝ ትገባና ሉሊት ምን እያደረግሽ ነው ስትላት፣ አይ ያለፉ ነገር እንትኖችን እያጠናሁ ክለሳ እያደረግኩ ነበር ስላት የሆነ ነገር ላናግርሽ ፈልጌ ነበረ አለቻት። ልዕልት ትልቅ ጉዳይ አለኝ ለአንቺ የምነግርሽ። እማዬ የምን ትልቅ ነገር ጉዳይ ነው ትላታለች። እማዬ አታስጨንቅኝ፣ ካለፈው ህይወቴ ምንድን የተደበቀ ነገር አለ? ምንድን ነው የምታሳውቂው? ደግሞስ ባለሁት በህይወቴ ላይ ለውጥ የሚፈጥር ነገር ነው ይኸው ይሆናል። ግን ስለ አክስትሽ ሀሴት ብዙ ነገር መረጃ አለ ማወቅ ያለብሽ። ስለ ሀሱዬ ምን የማላውቀው ነገር አለኝ ትላታለች። እንድትደግሚልኝ ካልሆነ በቃ ስትላት ሉሊት አሁን ትልቅ ልጅ ነሽ። ስለ እናትሽ አሟሟት ማወቅ አለብሽ። ማወቅ ያለብሽን ነገር መደረሽ ይሆናል። ስለ እናቴ አሟሟት ምን ማውቀው ነገር አለኝ? ሆስፒታል ገባች ሞተች ተባልኩኝ። አንቺ ድንገት ገብታ ሆስፒታል እንደሞተች ነው የምታውቂው? አዎ እንደዛ ነው የማውቀው። ታዲያ ምንድን ነው የተለየ ነገር አለ? ሕክምና በገባችበት ጊዜ ሰዓት ሀሴት ናት በጭካኔ የገደለቻት። ምን አለች? ሀሴት እንዴት ሀሴት እናቴን ትነጥቀኛለች? ለምን ገደለቻት እናቴን? እሱን ሂጂና አንቺ ጠይቂያት። ሀሴት አይሆንም፣ አትገላትም። እናቴን ልትነጥቀኝ አትችልም፣ አታደርገውም። የእናትሽን ደም መበቀል አለብሽ፣ ሂጂ አድርገዋለች ስትላት ከ kitchen ቢላዋ ይዛ ሂዳ እንግዲህ ኧረ በእናትሽ ቆይ አስተካክሊ፣ ተጫወሽብኝ እናቴ አሳጠሽኝ፣ ቆዳሽን አለስልሰሽ እያለች ኧረ ቆይ ተረጋጊ፣ ያልገባሽ ነገር አለ ስትላት እምቢ ብላ እንግዲህ በቢላዋ ሆዷ ላይ መትታ ገላታለች ማለት ነው። ሉሊት ይህን በማድረጓ በጣም ከፍተኛ ጥፋተኛ ናት። ማጣራት ነበረባት፣ ማረጋገጥ ነበረባት። አሁን እንግዲህ ሀሴትን ካስወገደች እሷን ለማስወገድ ደግሞ እነሱ በጣም ቦታን ያመቻቸችላቸው ማለት ነው። ስለዚህ አሁን እሷን የማጥፋቱን ሉሊትን የመግደል አልማዝ ልጇን የማትረፉን እድል ትጠቀምባታለች እና አልማዝ በጣም ተደስታ እየሳቀች ነበረ። ሉሊት ግን ጥፋተኛ ናት ነው የምለው። አሁን እንግዲህ ትበቀላታለች፣ እሷንም ታጠፋታለች እና በጣም ያሳዝናል። እዚህ ጋር መረጋጋትና ማስተዋል ነበረባት ብዬ ነው የማስበው ሉሊት። ሰላም ዋሉልኝ፣ ሰላም እደሩልኝ።